ባለፈው ሳምንት በእኛ ድራማ።
እስኪ በእናትህ ጭንቅላትህን ትንሽ ዞር በል። Yes፣ 3.2።
አሪፍ ማጅማንት።
አራት ነው ያመጣሁት፣ አራት ነው ያመጣሁት።
በቀለ ሲመጣማ ዝም ብዬ አልጠብቀውም። የሆነ ነገርማ ልግዛለት።
ይህ ጽግዬ ደግሞ ይደርስ የለ፣ ይኸው የሚያስፈልጋቸውን ካወቅን በኋላ አብረን እንገዛለን።
ስጦታ እኮ ነው የምልሽ። መቼም በበቀለ እንደ የተደሰትኩት ያኔ ወልዶ ሳይሆን ይቀራል ብለሽ ነው። አንድ ሰዓት አልገዛሽልኝ ብሎ ውድ ነው ብዬ እምቢ ብዬው ነበር። እሱን ልግዛለት።
ዳይሬክተር ሰብለ፣ ላሊም እኮ አላለፈችም። በጣም እያለቀሰች ነው ቤቷ የሄደችው።
ምስኪን፣ ከመሀላችሁ መለየቷ በጣም ያሳዝናል። ግን 10ኛን ወደቀች ማለት የህይወቷ መጨረሻ እንዳልሆነ እንድትረዳ ማድረግ አለብን።
እሺ በቃ ሂጂ።
ሚሚዬ ግን ለደቂቃዎችም ሲሄድ ከኔ መለየት ይከፋሻል። አ? ህይወት መለየት ምናምን አልሽ እኮ።
እባክሽ ጁኒ፣ እኔ እነ ሙዬ ሌላ ከተማ መሄድ እያሰብኩ ነበር።
የኛ።
ለምለም፣ እስኪ ቀና በይ። በሶ በጥብጬልሻለሁ። እሱን ጠጥተሽ መልሰሽ ጋደም ትያለሽ።
ልነሳ ስል እያዞረኝ እኮ ነው።
እንዴት አያዞርሽ? አትበይ፣ አተኝ። በይ ቀና በይ።
እሺ።
እንኪ በይ ግጥም አርጊው። ጠጪው እንጂ ሰው ያለ እህል እንዴት ይሆናል? አባትሽም ልጄ አንድ ነገር ብትሆንብኝስ ብሎ ተጨንቋል። አላየሽውም? ባለፈው እንደዛ አቅለሽልሾሽ ሮጠሽ ስትወጪ እንዴት ቅው እንዳለ።
እሱ ደግሞ ምን ነው እንደዚህ ባይሆን።
ምን ያርግ ብለሽ ነው? ልጁ አይደለሽ? በዛ ላይ የወደቀችው በእኔ ምክንያት ነው። የምታጠናበት ጊዜ ብታገኝ ኖሮ የእኔ ልጅ በትምህርቷ ጎበዝ ነች እያለ በቁጭት መሞቱ ነው።
እንኪ ጥሩነሽ በቃኝ።
አንቺ ልጅ።
ሙች ጥሩነሽ ይብቃኝ። ትንሽ ሽልፍ እንዲልልኝ አንድ አይኔን ልጨፍንና ስነሳ ጎመኑን እቀነጥሳለሁ።
በይ እዚህ ጎንሽ አረግልሻለሁ። ቀስ እያልሽ ጠጪው። ጎመኑን እኔ ቀነጥስና እነ ክንዴ ወስደው ይሸጡታል። አንቺ ትንሽ አረፍ በይ።
እነ ክንዴን ብቻቸውን ታምኛቸዋለሽ?
አንቺ ደግሞ ምን ያቅታቸዋል? ይልቅ ረፊ። እነሱ ገበያ ወስደው ይሸጡና ብሩን ለአባታቸው ያቀብሉታል። ዛሬ ክፍያ አለበት።
በይሽ።
እነ ክንዴማ ገበያ ትሄዳላችሁ ብያቸው ደስ ብሏቸዋል። ብቻ በምትሽከረከረዋ መውሰድ ነው የፈለጉት።
በኩሽኔታው?
አዎ፣ ሊያስፈቅዱሽ ብለው ተዋት ብያቸው ነው።
ይውሰዱበት።
እሺ። ውይ ምኞቴ ጀርባዬን ሰበረችው። እሷ እንቅልፏን እየለጠጠች እኔ ተሸክሜ ደፋ ቀና ማለቱን።
አውርጃትና እዚህ እኔ ጎን አርጊያት።
ውይ እውነትሽን እኮ ነው። እንኪ እንኪ በያዣት።
አምጫት። እሺ።
አንዱ ለሌላው ሌላው ለአንዱ ሲኖር በአንድነት እናምራለን፣ የፍቅር ዓለም እንፈጥራለን።
ብራቮ የኔ ልጅ፣ ሁሉን አሟልቶ የሰጠሽ እኮ ነሽ ሜልዬ።
ኑ በሉ ቁርስ እንብላ።
እሺ ሰኒ፣ ግን እንዴት እንደሚበላልኝ እኔ እንጃ። ሜሉ በደስታ አጥግባኛለች።
አይ daddy።
ምን አረገሽ ደግሞ?
ምን አረገች? አሁን በሚያምር ድምጿ ዘፈነችልኝ። ሳምንቱ ሙሉ ደግሞ በውጤቷ እንደተደሰትኩ ከረምኩ። ከዚህ በኋላ እንግዲህ ከዩኒቨርሲቲ የምትመረቅበትን ቀን በጉጉት መጠበቅ ነው።
Daddy፣ 11 እና 12 ረሳቸው።
አይ ረስቼ አይደለም። ለመሆኑ ምን እንደምትመርጪ ወሰንሽ?
አይ ገና እያሰብኩበት ነው።
እኔ ሳይንስ ነው የምለው።
ግድ የለም ሰንዬ፣ የህይወቷ ጉዳይ አይደል፣ ታስብበት።
በሉ አሁን ቁጭ በሉ።
ማሚዬ፣ ዛሬም አንቺ ነሽ ቁርስ የሰራሽው?
ሜሉዬ፣ ቃል ቃል ነው። ካለፍሽ ሌላ ከተማ እስክትሄጂ እኔ ነኝ ቁርስ የምሰራልሽ ብዬሽ አልነበር?
እሱማ ብለሻል።
ታዲያ እንዳልኩት እስክትሄጂ እሰራልሻለሁ። ስትሄጂ ብቻ ልቀር አይደል?
ማሚ በእናትሽ አታልቅሽ። ወይኔ Daddy ያለልሽ አይደል?
እኔ አንቺን ቦታ ተካለሁ ብለሽ ነው ሜሉዬ?
እሺ አሁን ብይ ሜልዬ።
ሰኒ ልታነሺው ነው እንዴ? እንብላ አላልሽም?
አለምዬ ናት። ምን ሆና ይሆን በጠዋቱ? Hello፣ ደህና አደርሽ አለምዬ? ደህና ነኝ። በደህና ነው አለምዬ? አዎ። ከባሊ ዘመዶች ጋር በየወሩ የምታደርጉት? አዎ። ያን ቀን አትክልት ወጦቹን የሰራችልኝ የሜላት ጓደኛ? አዎ፣ አዎ፣ ለምለም። አዎ እውነትሽን ነው። በጣም ባለሙያ እኮ ናት። አሃ እሺ፣ እስኪ ለሜሉ እነግራታለሁ። በደህና ዋይ፣ በኋላ እደውልልሻለሁ። እሺ።
ምንድን ነው ማሚዬ?
የዚህ ወር የቤተ ዘመድ ስብሰባ አለምዬ ጋ ነው። ያው አሁን ጾም አይደለ? የጾም ምግብ ለምለም ብትሰራልኝ እከፍላታለሁ ነው የምትለው።
የእኔ ለምለም?
አዎ ያንቺ ለምለም።
ውይ ደስ ሲል። እሺ ባለች ገንዘቡ ይጠቅማታል።
እስኪ ደውይና ጠይቂያት።
ስልክ እኮ የላትም። በአባቷ ስልክ ነው የምናገኛት።
ታዲያ አባቷ ስልክ ላይ ደውያ።
ከነሙዬ ጋር ለልምምድ ስንገናኝ ደውልላታለሁ። ሳናግራት ብታለቅስ እንኳን ሁላችንም አንድ ላይ ስንሆን ይሻላል።
በይ እሺ።
ሰኒ ሻይ ቅጅልኝ እስኪ።
ሰላም ነው ሳሪታ?
አለሁልሽማ።
ዛሬ እንዴት ነው እባክሽ አንደኛ ደረሽ?
እንዴ ሌላ ጊዜስ?
ለነገሩ አንቺ አትታሚም። በትምህርት አንደኛ፣ በጸባይ ልነፍር ተውኩት።
ኧረ እባክሽ።
እኔ እምልሽ የአንቺ ሳይንስ መግባት መቼም አያጠራጥርም። እኔ አለሁልሽ እንጂ ግራ የገባኝ።
እኔማ እንዳልሽው ሳይንስ ነው፣ ለእሱ ነው የፈጠረኝ። ግን አባዬ ዶክተር ሁኚ ነው የሚለኝ። እኔ ደግሞ engineering ነው መማር የምፈልገው።
አይ ሳሪታ፣ አንቺ እኮ አርቀሽ ስለምታስቢ ነው እንጂ 11 እና 12 ለሁለቱም ሳይንስ ነው።
እሱሳ ግን ከዛ በኋላ ኢንጂነር መሆን ነው የምፈልገው ብል አባዬ እንዳይከፋው።
እንዴ ለምን ይከፋቸዋል? ሁለቱም እኮ የተከበሩ ሙያዎች ናቸው።
እሱማ ሁሉም ሙያዎች የተከበሩ ናቸው።
Hi ሰላም ነው?
ሜላት፣ እንዴት ነሽ?
ነይ እዚህ ጋር።
እሺ።
ዛሬ ለምለም የምትመጣ ይመስላችኋል?
አይ አይመስለኝም።
አረ ሚሚን ይሆን እንዴ? ምን ሆና እንደዚህ እየዘለለች የምትመጣው?
ለይቶላት ይሆናላ።
ሜላት ደግሞ
እና የተከተል ባስ እንጂ አብሯት የሚያብደው።
ጀለሶቼ ደስ ብሎኛል። ደስ ይበላችሁ።
ምን ተገኘ?
ፈተናዬን አለፍኩ።
አንበሳ ሚሚዬ።
በአሁኑ እንኳን እንደምታልፊ እርግጠኛ ነበር።
ቁጫቴም ከበድሽኝ።
ምነው ሜላት ቀናሽ እንዴ?
ምን ያስቀናኛል? እኔም አንድ ቀን መንጃ ፍቃድ ማውጣቴ አይቀር። ደግሞ ገና የጽሁፍ ነው ያለፍሽው።
እና ነድቶ ማለፍ ሊያቅተኝ አቡ ይታየኛል። የምትሄዱበት ከተማ እየነዳው ነው ልጠይቃችሁ የምመጣው።
በየትኛው መኪናሽ?
ሜላት ደግሞ አሁንስ የምር ቅናት አስመሰለብሽ እንዴ? ልጅቷን እኮ አጣደፍሻት።
ኧረ በእናትሽ ዝም በያት። እንደሷ መስያታለሁ እኮ። እኔ እኮ አሁን ይኸው ወዳጆቼ ብዙ ናቸው። እሺ።
ኧረ እባክሽ።
ኧረ ሜላትም እኮ አሁን ባለ ብዙ ወዳጅ ሆናለች።
ዝም አትያትም ሳራ።
እድሜ ለኛ። አሁንማ ሰው ትቀርባለች። እዚህ ከተማ ስትመጣ ትዝ አትላችሁ? የሆነች አውሬ ነበረች እኮ።
አንቺ ዋሽ።
የዛ ጊዜ እኮ።
አይዞሽ ሜላት፣ ስትሄዱ ግን አንቺም ትናፍቂኛለሽ። ከዛ ለምለምን አሳፍሬ ያላችሁበት ቦታ ከች ነው።
አረ የሌለኝ ነገር ምን ይሻላል? አባቷ ጋር ደውዬ በጣም እየተበሳጨች ነው አሉ። እሳቸው ራሱ እንዴት እንዳሳዘኑኝ።
በጣም እኮ የምታሳዝኑ።
ይኸውላችሁ ዛሬ ጠዋት የማሚ ጓደኛ ደውላ ለቤተ ዘመድ ስብሰባ ምግብ ብትሰራልኝ እከፍላታለሁ ብላለች።
ማንን? ለምለምን?
አዎ፣ ስለ እሱ አይደል እንዴ የምናወራው? የማሚን ጓደኛ ባለፈው ቤት የአልሚ ግብዣ ላይ ተዋውቃችኋት የለ አለምዬ?
ደጓ ሴትዮ።
አዎ።
ታዲያ አሪፍ ነዋ። በእናትሽ ቢዝነስ ማለት እኮ ነው።
በዛ ላይ ዝም ብሎ ቤት ውስጥ ከመጨነቅ ለውጡ ይጠቅማት ይሆናል።
በጣም።
ደውለን ጠይቃት።
ከምንደውል ብንሄድስ?
እንደውም ይሻላል። በዛውም እናያታለን።
አሪፍ ሀሳብ። በእናታችሁ ከመሄዳችን በፊት ግን አንዴ ደስ ደስ እንዝፈን።
እሺ።
ምን ውርጭ ቢመጣ ዝናብ ቢያካፋ
ከትላንት በረዶ ከመብረቅ አይከፋ፣ ደመናው ገፎ ብርሃን መጣ፣ ይሄ ነው ቀናችን በድል የተወጣ፣ ታድለን ታድለን
ይኸው ተገናኘን በመጣው አዲስ ቀን፣
ታድለን ታድለን
ታለፈ ክፉ ቀን ሁሉን ነገር ችለን ታድዬ።
ታድለን
እጭ በእናታችሁ የደስደስ እንስፈን ብዬ ያለ ለምለም መሆኑ ግን ብዙም አልጣመኝም።
ይጨንቃል።
በጣም
ብትንትን ነው ያልነው።
በቃ እንሂድ፣ ተነሱ።
እሺ እኔ የምላችሁ ለምለም ግን ስታይን ደስ ይላት ይሆን?
አንቺ በሷ ቦታ ብትሆኚ ደስ ይልሻል?
አዋ በጣምማ።
በቃ ና ተከተል።
ኑ በቃ እንውጣ።
ትንሽ መርቅ እንጂ ማሙሽ።
መረኩሎት እኮ። አንተ ግን ጥሩነሽ እኮ መርቁ ካለች ሁለት ቀን ነው መርቁ ያለችው። አንተ ግን አንድ ነው የመረቀው። ዝም በል ዳንኤል።
ለምንድን ነው ዝም የሚለው? ይባርክ ልጅ። በል መርቅ።
እሺ
በል ያዝ ብሩ።
አንተ ዳንኤል ምን እንደዛ ብሎ ያናግራል? የተባልነውና በቃ እኔ ስሸጥ አንተ ዝም በል። ትርፍ እኮ ነው ያስመለጥከኝ። አረ ለምንድን ነው ዝም የምለው?
ልጆች ይሄ የሚከራይ ነው?
ኩሽኔታው? አዎ የሚከራይ ነው። እንዴ
አንድ ዙር ዕቃ ለመውሰድ ስንት ነው?
2 ብር። አንተ ግን እንዴ ፓስቲ መብላት አትፈልግም? 2 ብር።
ይሁን እሺ።
ክፈሏ።
አሁን አይደለማ፣ ተጠቅሜ ስመልስ እከፍላለሁ።
በቃ እሺ ውሰዱት። ታድለን የፓስቲ ሽታ አስጎምጅቶኝ ነበር። አበላለሁ ግን ሌላ 2 ብር ያስፈልገናል። ለምን አንድ ገዝተን አንካፈልም? አረ አይበቃንማ።
ለምለም እንኪ ምኞቴን ይሄን አልብሻት።
እሺ።
አንቺም ቀይሪ እንጂ።
ይቅርብኝ ጥሩነሽ።
እና እንዳለሽ ሆነሽ ልትሄጂ? በይ ባይሆን የኔን ነጠላ ጣል አድርጊ።
መሄዱን እኮ ነው ይቅርብኝ የምልሽ።
ምን ሆነሻል ለምለም? ብትቀሪ ምስራቅ ምን ትላለች? ቀለሟስ ቢሆን ይከፋታል እኮ። ልጇ አልፋላት አብረን ደስታዋን እንድንካፈል ደግሳ እንዴት ትቀሪያለሽ?
አላሰኘኝም።
ኧረ ተይ ለምለም፣ እንደሱ አይደረግም። ግድ የለሽም እንሂድና ባይሆን ደረስ ብለሽ ተመለሽ። ሌላ ነገር እንዳይመስልብሽ።
ምን?
አይ ሰው ምን እንደሚል ምን ይታወቃል ብለሽ ነው። ምስራቅ አልፋ አንቺ በመውደቅሽ ቅናት እንዳይመስል።
ኧረ እኔ በመውደቄ ለራሴ ህይወት ነው እንጂ ያዘንኩት።
ቤቶች፣ እዚህ ቤት እንዴት ዋላችሁ?
ጥሩዬ።
ወይ ገንዬ፣ ግቡ ግቡ።
ደህና ዋልሽ ጥሩዬ?
ደህና ነኝ ፈትለ።
ለምለምዬ እንዴት ነሽ?
ደህና።
ወይ ጉድ! ምኞቴ እንዴት ነው ያደገችው?
ትደግልሽ።
አሜን።
ወደ ቀለሟ ቤት ለመሄድ በዚሁ ስናልፍ ካለሽ እኒ ብለን እኮ ነው።
ደግ አደረጋችሁ። ቁጭ በሉ።
እንሂድ እንጂ።
አንዴ ለቀለሟ የጋገርኩትን ዳቦ ሊያዝና እንሄዳለን።
አይ እኛ ምንም ሳናደርግላት።
እውነትሽን እኮ ነው።
እኔም ቀድሜ ሄጄ ስራ አግዛታለሁ ብዬ የቤቱ ስራ በየት በኩል አንዱን ስለው አንዱን።
ለምለምዬ የማችለው ስራ ተገኝቶ
አሁን ነው ተነስታ የመጣችው። አሟት ጋደም ብላ ነበር።
ውይ ምን ነው?
ምንሽን ነው ለምለም?
ትንሽ ራሴን አሞኝ ነበር።
ምች ይሆናል። ዳማከሴ የለም እንዴ ታዲያ?
አሁን ደህና ነኝ።
ቆይ ዳቦውን ላምጣው።
ለምለም ምኞቴ መቼም ሁለተኛ እናት ነው ያገኘችው። አንቺ ታቅፈሻት ጥሩነሽን እያየች ውሰጅኝ እንኳን አትላት።
አይ ምን ዋጋ አለው ቁጭ ብሎ ወንድምና እህትን ማሳደግ። ይሄኔ ያኔ በወጉ ተድራ ቢሆን የራሷን ልጆች ታሳድግ ነበር።
ምን ነው ገንዬ፣ ምን አረገችሽ? ገና ልጅ እኮ ናት።
አንቺ ደግሞ ምን ልጅነት አለ? ስንት የእሷን እኩዮች ድረን የለ
እና የህይወትን ረስተሽው ነው?
አይ አንቺ ደግሞ እሷ አጋጣሚ ነው።
አንዲት ፍሬ ልጅ በወሊድ ሞታ አጋጣሚ ነው ትያለሽ?
ምን ሆነሻል ዛሬ? እና ምን ይሻላል ነው የምትይው? ትማር ተብሎ ትዳር አመለጣት። አሁን ውጤት የለ፣ ምን ልትሆን ነው?
የእውቀት እኮ ትንሽ የለውም። በተማርሽው የምትሰሪው አታጭም፣ ግን የለሽም። እስከ 10 መማሩም ይጠቅምሻል።
በሉ እንሂድ።
ኧረ አዎ እንዳናረፍድ።
ተነሽ እንጂ ለምለም።
እኔ አልሄድም።
ምን ነው ለምለምዬ፣ ለምንድን ነው የማትሄጂው? ተይ ቀለምዬ ትቀየምሻለች።
ራሴ እንደገና ጀመረኝ። ከተሻለኝ ትንሽ ቆየት ብዬ እመጣለሁ።
በይ ምኞቴን አሳዝኝ።
ከኔ ጋር ትቆይ።
በይሽ።
ልጆች ይኸው ሽክርክሪታችሁ።
ክንዴ ኩሽኔታው መጥቷል።
እያየሁት አይደል እንዴ?
ይኸው 2 ብር።
ለእኔ ስጡኝ። ፓስቲሳል ገዝተን እንካፈል።
ግማሽ አይበቃንም አልኩህ እኮ።
እሺ በቃ 1 ብር አካፍለኝ።
ለምን? እኔ እኮ ነኝ ያከራየሁት። ከፈለግ ጎመን ሸጠን እስክንጨርስ ለሌላ ሰው አከራይ።
ሌላ የሚከራይ ሰው ባይመጣስ?
እየተጣራ ይከራያል በላ።
የሚከራይ ኩሽኔታ፣ የሚከራይ ኩሽኔታ፣
ከምትሸከሙ በተሽከርካሪ የሚከራይ ተሽከርካሪ።
ስንት ነው የምታከራዩት?
3 ብር።
አረ 2 ብር ነው።
ዝም በል አላልኩህም?
ለምን? እኔ እኮ ነኝ አሁን አከራዩ።
በሉ በሉ፣ እናንተም እስክትጨቃጨቁ ቆሜ አልውልም። ይህንን እህል አስፈጭቼ እመለሳለሁ። ግን ይሰራል?
በደንብ ይሰራል።
በል ወደዚህ ገፋ አድርገው፣ እህሉን ልጫን።
ለምለም፣ ለሊ፣ ለሊ።
እሙ ግቢ።
Hi።
እንዴት ናችሁ? እንዴ ሁላችሁም ነው የመጣችሁት?
አዎ ናፈቅሽን እኮ ለልዬ።
እኔ ራሴ ደህና ነኝ።
አንቺ ይቺ ጩጬ እንዴት ነው ያደገችው?
ኧረ ላይ ላይ አትጩይ እንዳትቀሰቅሻት።
ቆይ አልጋ ላይ አስተኝቻት ልምጣ። ቁጭ በሉ።
እሺ። ለምለም ከስታለች አይደል?
ደግሞ አይኗን አይታችሁታል? ስታለቅስ ነበር መሰለኝ።
ወይኔ ስታሳዝን።
ሚሚ ቁጭ አትይም እንዴ?
እሺ ለሊ ነይ እዚህ ጋር።
እሺ።
እንዴት ነሽ?
አለሁ።
ለሊ ስታለቅሺ ነበር አይደል? አይንሽ ያስታውቃል።
እባክሽ የሆኑ የሰፈራችን ሴቶች መጥተው እንዲሆና ከምትቀር ተድራ ቢሆን ይሻል ነበር ምናምን ሲባባሉ ሆድ ብሶኝ ነው።
ለምንድን ነው የምትዳሪው?
ምን አይነቶቹ ናቸው?
እነሱ ምን አረጉ? ወድቄ የተገኘሁት እኔ።
እና ብትወድቂስ? እስከ 10 እኮ ተምረሻል።
እኮ ደግሞ ሲመችሽ እንደገና ተፈትነሽ ትቀጥያለሽ።
አዎ።
ባካችሁ የኔ ነገር አልቆለታል።
ኧረ ተይ ለሊ፣ እንደዚህ አይባልም።
አንቺ በእናትሽ የኔን ህይወት ታውቂው የለ ስንት ነገር ነው የተወጣሁት። ያኔ ግን አለቀልኝ ብዬ ባስብ አሁን እንደዚህ ራሴን ችዬ እገኝ ነበር።
እውነቷን ነው ሚሚ። ዋናው ተስፋ አለመቁረጥ ነው።
ደግሞ ለምለም ገና ካሁኑ ስራ ተገኝቶልሻል።
አዎ።
የምን ስራ?
የማሚ ጓደኛ ባለፈው እኛ ቤት የሰራሽውን ምግብ አድንቃ ቤቷ ግብዣ ስላለ አንቺ እንድትሰሪላት ፈልጋለች።
አይ እባክሽ ሜላት፣ እኔ አልፈልግም።
ትከፍልሻለች እኮ።
አይ አልፈልግም።
ለሊ ቤት ውስጥ ቁጭ ብሎ በሀሳብ ከመሞት አይሻልም?
በዛ ላይ ይኸውልሽ ተነስተሽ የሆነ ነገር ስትሞክሪ ወዴት እንደሚወስድሽ አታውቂም።
እውነቷን ነው።
እናንተ ምኞቴ የተነሳች መሰለኝ። ድምፅ አልተሰማችሁ?
እኔ ምንም አልሰማሁም።
እኔ አልሰማሁም።
ቆይ ልያት አንዴ።
ክንዴ ሰውዬው ኩሽኔታችንን አመጣ?
አላመጣም።
እስካሁን እኔ እንኳን አባዬ ጋር ሄጄ ገንዘቡን ዳርሼ መጣ።
አንተ እየሮጥክ ነው ሄደህ የመጣው።
ወይኔ እንዴት እንደራበኝ። ፓስቲ እንብላ ብለህ አልነበር?
በቃ እንብላ።
ግማሽ ግማሽ አይበቃንም አላልክም?
ሙሉ ሙሉ ነው የምንበላው። እስከዛ ሰውዬው ይመለሳል። ባለ ፓስቲ።
አቤት።
አንዴና።
እሺ።
ሁለት ፓስቲና ሁለት ሻይ ስጠን።
እሺ፣ 3 ብር ከ20 ነው።
አሁን 2 ብር ከ20ውን እንካ። የሚቀርብንን ትንሽ ቆይተን እንሰጣለን።
አይ እንደሱ አይቻልም።
በእናትህ ኩሽኔታችንን የተከራየው ሰው ሲመጣ የቀረውን እንሰጣለን።
አይቻልም አልኩ እኮ።
የሚቀርብን 1 ብር አይደል? እኛ ግን 2 ብር አድርገን እንሰጣለን።
እንደዛ ከሆነ እሺ፣ ይኸው።
ወይኔ ሲጣፍጥ!
ሁልጊዜ ምሳችን ፓስቲ ቢሆን ደስ አይልም?
እኔ ግን ሳድግ ቀን በቀን ነው ፓስቲ የምገዛው።
ይኸው ሽክርክሪታችሁ።
እሺ ብሩስ?
ይኸው።
እንዴ 50 ሳንቲም ብቻ?
ወይኔ
ተቀበል፣ ይበቃሃል።
እንዴ 2 ብር እኮ ነው ያልነህ።
ሶስት ደው እርስ በርስ እየተጨቃጨቃችሁ መች ዋጋ ነገራችሁ?
አረ ጋሼ እርሶ ይሰጡናል ብለን እኮ ነው ፓስቲ ያዘዝነው።
እሱ ነው ያገባኝ። አጭር መንገድ ነው ደግሞ የወሰድኩት። ያውላችሁ።
ወይኔ ጉዳችን።
ቆይ ግን ላገኘው ጉልበተኛ መሆኑ ነው።
እናንተ ያከራያችሁ ተመለሰ አይደል? ቀሪ ሂሳቡን ስጡኝ።
ገንዘባችንን ይዞብን ሄደ።
ምን?
ፓስቲውን እንመለስ?
የገመጥከውን ፓስቲ ነው የምትመልሰው? ገንዘቤን አምጡ።
እሺ ቤት ተናግረን የቀረውን እናምጣ።
ገንዘቤን ሳትሰጡኝ የትም ንቅንቅ የለም።
እሺ ልቀቀኝ በእናትህ። ይኸው ኩሽኔታውን ያዘውና ስንከፍል ትመልስ እንላለን።
ገንዘቤን ነው ፈልጎ ነው።
ከፈለግ እኮ እስከዛ ማከራየት ትችላለህ። በአንድ ዙር 2 ብር ነው። በእናትህ።
እስካሁን ድረስ ነግዶ አልነበር እንዴ? አምጡ ገንዘቤን።
ወይኔ ብሩን ለአባዬ ስለወሰድኩልን ነው እንጂ እንከፍል ነበር። በእናትህ ኩሽኔታውን ያዝና ልቀቀን።
አምጡ ብርጭቆዬን።
እሺ ጠጥተን እንጨርስ።
አምጣ እኮ ነው የምልህ።
እንዴ ብሉ እንጂ ሜላት አቃጠለሽ?
አረ በቅቶኝ ነው ለሊ።
እኔ ራሱ ጥግብ ብዬ ነው የበላሁት።
በጣም ነበር የሚጣፍጠው። እንዴት ነው የሰራሽው?
አይ ሜላት፣ ደለ እኮ ነው በርበሬ በውሃ።
እኔ እንግዲህ አንቺ የነካሽ ሁላ ነው የሚጣፍጠኝ።
አይ ወጥ በሌለ ቀን መጣችሁ።
አረ ችግር የለም።
እንዴ በደንብ ነው የበላነው።
ቆይ እኔ አንዴ መጨረሻ ልጉረስ።
እነ ጥሩነሽ ምስራቅ ቤት ግብዣ ስለሄዱ ቀስ ብዬ ወጥ ሰራለሁ ብዬ ሳልሰራ መጣችሁ።
አረ በቂ ነው።
የምን ግብዣ ነው እነ ምስራቅ ቤት ያለው?
አሁን ጥብስ ስላመጣች ደስ ደስ ነው።
እና እንዴት አንቺ አልሽም?
ቅድም ራሴን አሞኝ ነበር። በዛ ላይ ደግሞ የሰውን አይን ፈራሁት።
አረ በእናትሽ ለምለም፣ ምን ስላጠፋሽ ነው የምትፈሪው?
እንጃ።
ማጥኛ ጊዜ ስላጣሽ እንደወደቅሽ የታወቀ ነው።
ሁሉም ሰው መች እሱ ይገባዋል።
ግን ለሊ ባለመሄድሽ ምስራቅ ይከፋታል።
አረ እንደውም ጥሩነሽ ቅናት እንዳይመስልብሽ ምናምን ስትለኝ ነበር።
አይ ለእሱ ሳይሆን ምስራቅ ደስ እንዲላት አብረንሽ እንሂድ።
አሪፍ።
ይቅርብኝ ባካችሁ።
ግድ የለሽም ለምለም፣ ደረስ ብለን እንምጣ።
ደግሞ እኛ አለንልሽ።
እሺ በቃ ቤቱን ባዶ እንዳልተው እነ ክንዴ ሲመጡ እንሄዳለን።
አሪፍ።
እነሱም ግብዣ ሄደው ነው?
አይ እነሱ አትክልት ሊሸጡ ገበያ ነው የሄዱት።
እንዴ ለዚህም በኩል
ኩሽኔታውን እየገፉ መሄድ እኮ ለእነሱ ጨዋታ ነው። ደስ ብላቸው ነው የሚሄዱት።
ኩሽኔታው ጠቀመ አይደል ለምለም?
በጣም። እኔ ራሴ ገበያ ስሄድ በሱ ነው የምወስደው።
ይኸውልሽ ለምለም፣ ኩሽኔታ ስሪ ብዬሽ ጠቀመ። አሁን ደግሞ ማሚ ጓደኛ ቤት ምግብ ስሪ ያልኩሽን ብትሰሚኝ ይሻልሻል።
ይቺ ደግሞ አሁን ሁለቱን ምን ያያይዘዋል?
ብትሰሪ ይጠቅምሻል ማለቷ ነው። ለሊ ሜላት እውነቷን ነው። ገንዘቡ እኮ ይጠቅምሻል።
አይ እባክሽም።
እንዴ ለምለም፣ ገንዘብ የሚያስገባ ስራማ እምቢ አይባልም። የምታደርጊውን እስክትወስኝ ይረዳሻል።
አዎ።
የእኔ ምኞትማ ታውቁታላችሁ። ዩኒቨርሲቲ ተምሬ እዚያው አካባቢ የህፃናት ትምህርት ቤት መክፈት ነበር።
እኮ አሁንም ቢሆን እኮ እሱን ህልምሽን ለማሳካት ይቻላል። እስከ 10 መማርሽ ደግሞ ለዚህ ይጠቅማል።
ህልምሽን የምታሳኪው ግን እዚህ ዝም ብሎ በሀዘን ቁጭ በማለት አይደለም። አሁን ሜላት የምትልሽን ስራ እሺ በይና የምታገኘውን ገንዘብ አስቀምጪ። ከዛ የምታደርጊውን ታስቢያለሽ።
አሪፍ ሀሳብ። ልክ ነው።
በቃ እሺ በይ።
እንዴ በጣም አሪፍ። ይሄማ አንድ ዘፈን ያስፈልገዋል።
ይህሙ ደግሞ
ኧረ ያስፈልገዋል እንዴ?
በእናትሽ ለሊ፣ እንዴ ቅድም እኮ ዛፍ ስር ልንለማመድ ብለን ምንም ያላንቺ አላምርም አለን።
ምንም።
ከአሁን ወዲያ ብንለማመድ ባንለማመድ ምን ለውጥ ያመጣል?
እንዴ ሳልነግርሽ የእኛዎች የመጨረሻ ዘፈን ያቅርቡልን ብለው ተማሪዎች ስለጠየቁ ዳይሬክተር ሰብለ አንድ ዝግጅት ይኑር ብላለች።
ይህ በእናትሽማ።
ኧረ ለሊ ይሄንንማ እምቢ ማለት የለብንም እንዴ።
ለሊ ደግሞ
እኮ።
ይኸውልሽ በአንዳችንን ደግሞ አብረን እንደጀመርን አብረን ነው የምንጨርሰው።
እንደውም ቆይ እኔ ልጀምር።
አዎ
ተይ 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 ሜላት፣ ምኞቴ እንዳትቀሰቅሻት። እጃችንን ታጥበን ግቢ ውስጥ እንለማመድ።
አሪፍ።
እዚህ ጥላው ላይ እንሁን።
እሺ ልንለማመድ ከሆነ ግን ቀኑብሽን ዞር አድርጊያት።
እንዴ ከግቢዋ ዞር አድርጌ የት ትሂድ?
ኧረ ተዋት፣ ምንም አላረገችም እንዴ። ይልቁኑ እንዝፈን፣ አንዳንዴ እንዝፈና።
እሺ እሺ።
እሺ። አንዳንዴ ባዶ፣ አንዳንዴ ወዲህ፣ አንዳንዴ ማዶ።
የቀንን ጎዶሎ ቀን ሊሞላው ሞኝ ነው ራሱን የሚጠላው።
የቀንን ጎዶሎ ቀን ሊሞላው ሞኝ ነው ራሱን የሚጠላው።
በጊዜው ሊሆን ሁሉ ፀሐይ ሲሏት ጨረቃ፣ በጊዜው ሊሆን ሁሉ ሕይወት እንደዚህ ናት በቃ።
አንዳንዴ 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 ያልሆነ ያለው፣ አንዳንዴ አንዳንዴ የራሱ ምክንያት አለው።
አንዳንዴ ሙሉ፣ አንዳንዴ ባዶ፣ አንዳንዴ ወዲህ፣ አንዳንዴ ማዶ። የኔ ያልኩት ድንገት ቢርቀኝም ክፋትን የሚያስብ ልብ የለኝም። በጊዜው ሊሆን ሁሉ በከንቱ እንዴት ላባክናት? በጊዜው ሊሆን ሁሉ የኔ ቀን ዛሬ ብቻ ናት።
ፈልግ ካጣሁት ወይኔ ለልዬ፣ የአንቺ መኖር እንዴት ለውጥ እንዳመጣ።
በጣም ሁሌም እኮ አምስታችንም አብረን ስንሆን ነው የሚያምረው። አንዴ እንደገና እንለማመድ።
እነ ክንዴ መጡ። ከነ ምስራቅ ቤት መልስ እንለማመድ።
እሺ።
ደህና ዋላችሁ?
ክንዴ እንዴት ናችሁ?
ኧረ ክንዴ አደግክ ማለት ነው። ሰላም ሳትል አትቀላቀል እያልኩ ሁሌ ስነግርህ ሰላም ማለት ጀመርክ አይደል?
እናንተ ኩሽኔታውስ የት ጥላችሁት መጣችሁ?
ተናገር እንጂ። አንድ ያከራየነውና 2 ብር አገኘን። ከዛ እንደገና አከራይተን ፓስቲ በላንና የተከራየው ሰውዬ አልከፍልም ሲል ባለ ፓስቲው እስክትከፍሉ ኩሽኔታውን ይዘዋለሁ አለ።
ምን አይነት ጣጣ ነው? ማን አከራዩ አላችሁ?
እንዴ ነው ያከራየው? አረ ሁለታችንም ነን። ፓስቲውን ስትበላ እንደሱ ብላል።
ለምለም፣ ጥፋቱ አለማስፈቀዳቸው ነው እንጂ የማከራየት ቢዝነስ ማሰባቸው እኮ በጣም አሪፍ ነው።
ባክሽ ሚሚ፣ እንደሱ እያልሽ የልቤ ልብ አትስጫቸው። ክንዴ በቃ ግቡ። ምኞቴ ተኝታለች፣ እንዳትረብሿት። ከተነሳች ወተት ስጧት። እናንተ አዋዜ ያለላችሁ ብሉ። ምስራቅ ጋር ሄጄ እመለሳለሁ። ስለ ኩሽኔታው ስመለስ እንነጋገራለን። እንሂድ።
እሺ።
በቃኝ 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 ቀለሜ በቃኝ፣ እኔ በቃኝ።
ኧረ ቆይ ቆይማ መቼ ሞላ?
በቀል ልታሰክሪኝ ነው እንዴ ቀለሜ?
ታዲያ ዛሬ ያልተሰከረ መቼ ሊሰከር? ምስራቅዬ ለማዕረግ በቅታል። ምስራቄ እስቲ እዛም ጋር ዳቦውን አዙሪው እንጂ።
እሺ።
ውይ ምስራቄ ጓደኞችሽ መጡልሽ። ኑ ግቡ ግቡ ግቡ።
ደህና ዋላችሁ።
አሜን። ለምለምዬ አባትሽ እኮ አሁን ነው ስራ አለኝ ብሎ የወጣው። በሉ በሉ ግቡና አረፍ በሉ።
እሺ ነይ ሚሚ።
ቆይ እኔ የሚበላ ላምጣ፣ ቁጭ በሉ።
አረ ግድ የለም በልተናል።
አዎ አሁን ነው የበላነው።
እንዲማ የሚባል ነገር የለም። ለምለምዬ ለጥሩዬም መምጣትሽን ልንገራት። ውስጥ ዕቃ እያጠበች ነው። ምስራቄ ነይ እስቲ እሱን ዳቦ አስቀምጭና ለጓደኞችሽ ምሳ አምጪላቸው።
እሺ።
አንቺ የሙላት ልጅ አይደለሽ?
ነይ።
ከምስራቅ ጋር አንድ ክፍል አልነበራችሁ? እንዴት ነው አለፍሽ? ምን ነው ዝም አልሽ? አልሆነልሽም ማለት ነው? አይ ሙላት፣ እንደዛ ለፍቶ ከትምህርቱም ከትዳሩ ሳትሆኝ ቀረሽ።
እንዴ
ቆይ ለምለም አንቺ ለምለም
ለምለም
በቃ ተውኝ በእናታችሁ።
ቆይ እሺ፣ ቆይ እሺ ጠብቂኝ።
ምን አይነቷ ሴትዮ ነች?
አልፈልግም። እንደውም በቃ ዝግጅቱ ብላ አልዘፍንም።
በሚቀጥለው ሳምንት በየኛ ድራማ።
ግን እሙ ካለ ለምለም መስፈን ምንም አይታየኝም። ወይ በቃ ለዳይሬክተር ሰብለ እንደሱም በላት።
እኔማ ብያታለሁኝ፣ ግን ለማንኛውም ኑ ብላለች።
ማንቲ፣ በስራህም ከሰው ጋር ባለህም የመግባባት ችሎታ ደስተኛ ነኝ።
እሺ።
ከዚህ ሳምንት ጀምሮ ደሞዝ አስብልሃለሁ።
እውነትህን ነው ጋሽ መብራቴ?
የዮሐንስ አባቱ እኮ ጨንቋቸው መጥተው ማስተናገድ ነበረብኝ። ዮሐንስ ቤቱ ከገባ 5 ቀን ሆነው ብለው በጣም ተጨንቀዋል።
እንዴ ዛሬ እኮ አውቶቡስ ተራ አይቼው ነበር።
ዮሐንስን?
አዎ ሚሚ፣ ቅድም እኮ ራበኝ ሲል ፓስታ የሰጠሽው ልጅ ነው።
እና ምን አለሽ ሙዬ?
ሰው ፍለጋ መጥቼ ነው ያለኝ፣ ግን በጣም ተጎሳቅሏል።